ሰላም የቲክቶክ ቤተሰቦች፣ ዛሬ እጅግ በጣም ወሳኝ፣ በጣም አሪፍ የተባለውን የእንስሳት መኖ፣ ለከብቶችም ለዶሮዎችም የሚሆን እጅግ በጣም ጠቃሚ የሆነውን መኖ ዶሮዎችን እንዴት እንደሚጠቅም፣ እንቁላላቸውን እንዴት እንደሚቀይር፣ ለእኛም ደግሞ እንዴት ተስማሚ እንደሚያደርግ አሳያችኋለሁ ማለት ነው። ይህ የመኖ አይነት አልፋልፋ ይባላል። Highly protein concentrated የሆነ መኖ ነው። ነጮቹ የመኖዎች ንጉስ ብለው ነው የሚጠሩት። ይህ መኖ አይነት ከሌሎቹ የመኖ አይነቶች የሚለየው በዋናነት ባለው የፕሮቲን ይዘት ነው። ከዶሮዎች ጋር እጅግ በጣም ጠቃሚ የሆነ መኖ ነው። ዶሮዎችን እጅግ በጣም ጤነኛ እንዲሆኑ፣ እርስ በርስ እንዳይነካከሱ፣ cannibalism ውስጥ እንዳይገቡ፣ እንዲሁም ደግሞ የሚያመርቱት የእንቁላልን ጥራት ከፍ በማድረግ፣ ለተለያዩ አይነት በሽታዎች እንዳይጋለጡ በማድረግ፣ immune እንዲሆኑ በማድረግ በጣም ወደር የማይገኝለት መኖ ነው ማለት ነው። ሁለተኛ ነገር ቶሎ ቶሎ ስለሚደርስ ይህ መኖ በዘራችሁት በ45 ቀን የመጀመሪያውን harvesting harvest ማድረግ ትችላላችሁ። ሁለተኛውን ዙር በ35 ቀን፣ ከዛ በኋላ ግን በየ21 ቀን ለ7 ዓመት አግባብ ባለው water requirement የምታጠጡት ከሆነ ለ7 ዓመት harvest ማድረግ ትችላላችሁ። ሌላው advantage ደግሞ ሰፊ ግቢ ላላችሁ ወጣቶች ብዬ ስል ከዚህ በፊት ባለው ቪዲዮ ላይ ብዙዎች ጠይቃችሁኛል። ለምን 500 ካሬ፣ ለምን 600 ካሬ ብለህ አልክ ብላችሁኛል። 500 እና 600 ካሬ ያልኩበት ትልቁ reason ይህን የመኖ ዘር በመዝራት አካባቢ ቤታችሁ ውስጥ ለምሳሌ አሁን 100 ከብት ያለው ሰው 15 እና 16 ካሬ ሜትር ቦታ ላይ ኮትኩቶ ይህንን አልፋልፋ በተገቢው መንገድ plant ካደረገ ዶሮዎቹን የሚፈጁበትን የመኖ መጠን almost እስከ 10% ድረስ ሊሸፍንለት የሚችለውን የአልፋልፋ መጠን በየቀኑ ሊያገኝ ይችላል ማለት ነው። So ይሄን አልፋልፋ በየቤታችሁ እንደምትተክሉት ተስፋ አደርጋለሁ። የአልፋልፋ ዘሩን በተወሰነ መጠን ከኢትዮ ፋርምቴክ ማግኘት ትችላላችሁ። ለተጨማሪ መረጃ የፌስቡክ እና የዩቲዩብ ቻናላችንን በደንብ አድርጋችሁ ጎብኙት። አመሰግናለሁ።